በሀገራችን እኔ እስካሁን ጤፍ ሲታጠብ አይቼ አላቅም። እኛ ይኸው እና ዛሬ ልናጥበው ነው። ምን ያክል ቆሻሻ እንደሚወጣው አብረን እናየዋለን። ውሃውን ይኸው ውሃው ንጹህ ነው። ይኸው እያያችሁ ጤፉ ይሄ ነው። እንግዲህ ጤፉ ምን የመሰለ ነጭ ማኛ ነው። እንግዲህ ይኸው አብረን እናጥባለን። እንኪ ውሃውን አንጪ። ይኸው ቆሻሻውን አያችሁት? ይኸው ከጤፉ ላይ የሚወጣው እንደዚህ ሞክራችሁ አይታችሁ ታውቃላችሁ? እስቲ ዘንበል አድርጊ። እዩት፣ ቆሻሻው እዩት፣ አያችሁት? ከጤፉ ላይ የሚወጣው ሲታጠብ ይኸው እየተመለከታችሁ እንግዲህ ሁላችንም አጥበነው አናቅም። እኔ እንግዲህ በበኩሌ ሲታጠብ አይቼ አላቅም። ዛሬ ነው የሞከርኩት። ይኸው እንደዚህ ነው። አሁንም ጨምሪበት ውሃ። ውሃ ተቀይሮለት ይኸው እያያችሁት ነው። አሁንም የሁለተኛ ዙር ነው ይሄ። ጤፉ ውስጡ በጣም ነው የሚያምረው፣ ግን ያው እዩት ቆሻሻ ሁለተኛውም ዙር እንግዲህ ብንችል እያጠብን ብንጠቀም ጥሩ ነው ብዬ ነው ለሴቶች ይሄ መልእክት ለሁሉም ህብረተሰብ ይድረስ። ይኸው እንግዲህ ወንፊት ስለሌለን በነጠላ አድርገን ነው በባህላዊ ነው እያጠለፈፍን ያለን። ምን አልኩ እኔ? ጠብነውን እንግዲህ እዚህ አስጥተነዋል። መጨረሻውን እንግዲህ እግዚአብሔር ነው የሚያውቀው ሲደርቅ። ይኸው እንደዚህ ነው እንግዲህ አስጥተነዋል ጤፉን። እንግዲህ ሞክሩት፣ ቤታችሁ ውስጥ ሞክሩት፣ አጥባችሁት ምን ያክል ቆሻሻ እንደሚወጣ።